ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ተስፋዬ አይጠገብ ነኝ። አብራችሁን ቆዩ። በዞኑ ያለውን ሰላም ዘላቂ ለማድረግ ማህበረሰቡ አካባቢውን በንቃት በመጠበቅ ተሳትፎውን አጠናክሮ እንዲቀጥል የማዕከላዊ ጎንደር ዞን አስተዳደር ጠየቀ። ሰላምን ከማስቀጠል ጎን ለጎን የልማት ስራዎችን ማስቀጠልና ሕዝብ የሚያነሳቸውን ጥያቄዎች ለመፍታት ይሰራል ተብሏል። በዞኑ በጸጥታ፣ በልማትና በመልካም አስተዳደር ስራ ላይ ያተኮረ ውይይት ተካሂዷል። ቃል ኪዳን አሌ ተጨማሪ ዘገባ አላት።
የማዕከላዊ ጎንደር ዞን አስተዳደር የመከላከያ አመራሮችን ጨምሮ ከዞንና ከወረዳ የስራ ኃላፊዎች ጋር በጸጥታ፣ በልማትና በመልካም አስተዳደር ጉዳዮች ዙሪያ ውይይት አካሂዷል። በዞኑ ያለውን አንጻራዊ ሰላም ወደ ዘላቂ ሰላም ለመቀየር ዓላማ ያደረገ መድረክ መሆኑን የጠቆሙት የማዕከላዊ ጎንደር ዞን ዋና አስተዳዳሪ አወቀ አስፈሬ ዘላቂ ሰላምን ለመገንባት በሚደረገው ጥረት የህዝቡ ተሳትፎ አስፈላጊ መሆኑን ተናግረዋል።
ህዝቡም በተግባር አካባቢውን ተደራጅቶ መጠበቅ የጀመረበት ሁኔታ ተፈጥሯል። አካባቢውን ብቻ ሳይሆን ዋና ዋና መንገዶቹን ተደራጅቶ የመጠበቅ ስራም እየሰራበት ሁኔታ ነው ያለው። ሰላምን ከማረጋገጥ ጋር በተያያዘ በርካታ ስራዎችን እየሰራ ነው። የጸጥታ መዋቅራችን ሰላም አስከባሪያችንን የበለጠ የማደራጀት ቁጥሩን የመጨመር ስራም በበርካታ ጊዜያት ጀምረን እየሰራን ያለንበት ሁኔታ ነው ያለው።
የማዕከላዊ ጎንደር ዞን ሰላምና ጸጥታ መምሪያ ኃላፊ አንተነህ ታደሰ እንደሚሉት የህዝብ ግንኙነትና የጸጥታ ስራው በቅንጅት በመሰራቱ የታጠቁ ኃይሎች መንግስት ያቀረበውን የሰላም ጥሪ እንዲቀበሉ መደረጉን ገልጸዋል።
የመጀመሪያ የህዝብ ግንኙነት ስራ ይሰራል። ቀጥሎ ደግሞ የጸጥታ ስምሪቱ በተቀናጀ መንገድ እየተፈጸመ ነው። ሶስተኛ ነገር የኃይል ማሰባሰብ ስራ እየተሰራ ነው። በማንኛውም ጊዜ የምናሰማራው የሰላም አስከባሪ ቁጥር ከነበረው በርካታ ቁጥር ጨምረናል። በየደረጃው ያለ አመራር እያወያያቸው ያለማንም ተጽዕኖ ከታጠቁ ኃይሎች ጋር እየተገናኙ ምህረት የማስገባት ስራ ተሰርቷል። ሲዋጉ የነበሩ ተቃራኒ ኃይሎች በምህረት ገብተው ታድሶ ወስደው አብዛኞቹ ወደ ማህበረሰብ ተቀላቅለዋል።
ከማህበረሰቡ ጋር በቅንጅት በተሰራ ስራ ለውጥ መምጣቱን የተናገሩት የውይይቱ ተሳታፊ የሆኑት የምዕራብ በለሳ ወረዳ ዋና አስተዳዳሪ በላይነህ አዛናውና የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ጎንደር ቅርንጫፍ ጽሕፈት ቤት ኃላፊ አስማማው ደሳለኝ ለማህበረሰቡ አስፈላጊውን አገልግሎት ለመስጠት ሰላምን ማረጋገጥ ቀዳሚ መንገድ ነውም ብለዋል።
ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከባለሀብቶች፣ ከወጣቶችና በየደረጃው ካሉ ምሁራን ጭምር የሰላም ኮሚቴ ጭምር አቋቁመን ከፍተኛ የሆነ የህዝብ ለህዝብ እና የውይይት የመግባባት ስራ እየሰራ ነው። በዛም ከፍተኛ ውጤት አምጥተናል። ታጥቀው ወጥተው የነበሩ ኃይሎች የመንግስትና የህዝብን ጥሪ ተቀብለው ለህዝብና ለመንግስት እጃቸውን ሰጥተው ወደ ተሀድሶ በሁለት ዙር በተሀድሶ ስልጠና ማዕከል ቆይተው ወደ ህዝቡ የተቀላቀሉበት ሁኔታ ነው ያለ።
ልማት ስራዎች ተቋርጦ ያሉ ስራዎች መቀጠል ያለባቸው ሁኔታዎች ነው መኖር ያለበትና እነዚህን ስራ ደግሞ የጸጥታ ኃይሉ፣ የፖለቲካ አመራሩና ህብረተሰቡ ቀናጅቶ አካባቢ መጠበቅ አለበት ብዬ አስባለሁ። ህብረተሰቡ የጸጥታ ባለቤት ሆኖ መስራት ይጠበቅበታል።
ከጸጥታ ስራ ጎን ለጎን ልማትን ለማረጋገጥና የመልካም አስተዳደር ችግሮችን ለመፍታት እየተሰራ መሆኑን አቶ አወቀ አብራርተዋል።
የዚህ መድረክም አንደኛው ዋና ዋና ዓላማ ልማቱን ማፋጠን፣ የመልካም አስተዳደር ችግሮችን ደግሞ በየደረጃው ጎን ለጎን መፍታት፣ ሰላምን ማረጋገጥ፣ ጎን ለጎን ደግሞ የልማትና የመልካም አስተዳደር ችግሮችን መቅረፍ ስለሆነ የጀማመርናቸው የህዝቡን የልማት ጥያቄዎች፣ የህዝቡን የመልካም አስተዳደር ጥያቄዎች በመፍታቱ በኩል የጀማመርናቸው ስራዎች አሉ። እነዚህን የበለጠ አጠናክረን የምንቀጥል ይሆናል ለማለት ነው። ይሄን አድርገን የህዝባችንን እርካታ ከፍ ለማድረግ የምንሰራ ይሆናል።
የሰላም ጥሪን ማቅረብ እንዲሁም የሰላም አማራጭን መጠቀም እንደሚገባ ተመላክቷል።
ብልሹ አሰራሮችን በማረም የህብረተሰቡን ተጠቃሚነት ለማረጋገጥ እየሰራ መሆኑን የጎንደር ከተማ አስተዳደር አስታወቀም። በከተማዋ ያለውን ሰላም ዘላቂ በማድረግ የመሰረተ ልማት ግንባታዎችን በተያዘላቸው ጊዜ እንዲጠናቀቁ ይሰራል ተብሏል። የከተማ አስተዳደሩ የግማሽ በጀት ዓመት የልማትና የመልካም አስተዳደር እቅድ አፈጻጸም ግምገማ ተካሂዷል። አገኘሁ አበው።
የጎንደር ከተማ አስተዳደር የ6 ወራት እቅድ አፈጻጸም ግምገማና በቀጣይ ሊሰሩ በሚገባቸው የልማትና የመልካም አስተዳደር ስራዎች ዙሪያ ከቀበሌና ከተቋማት አመራሮች ጋር ውይይት አካሂዷል። ውይይቱ የተሻሉ የሚፈጽሙትን ለማበረታታትና ክፍተት ያለባቸውን ለማጠናከር የተካሄደ መሆኑን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ጠቅሰዋል።
የተሻሉት ወደ ደንብ ተስፈንጥረው እንዲወጡ፣ አንዳንዶቹ ደግሞ ደከም ያሉት ቢያንስ ወደ ተሻሉት አፈጻጸም እንዲጠጉ የማድረግ ስራዎች ነው እንግዲህ በግልጽ ስንነጋገር የቆየው። በዚህም በቅርብ አንዳንድ ደከም ያልንባቸው ላይ ለውጥ ማምጣት እንደሚገባን የጋራ መግባባት የተደረሰባቸው ናቸው።
የጎንደር ከተማን የመሰረተ ልማት አውታሮች በተቀመጠላቸው ጊዜ ለማጠናቀቅ እየሰሩ መሆናቸውን የጠቀሱት በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ ስራ አስኪያጅ ሙልጌታ ታደሰ ሲሆኑ፣ የተረጋጋ የንግድ ስርዓት እንዲኖር እየሰሩ መሆናቸውን ደግሞ የንግድና ገበያ ልማት መምሪያ ኃላፊ ቴዎድሮስ ጸጋዬ ገልጠዋል።
ለጎንደር ፋይዳ ያላቸው ፕሮጀክቶች ናቸውና ፈጠን ብለን ማጠናቀቅና ህብረተሰቡንም ደግሞ በሚፈለገው ደረጃ ተጠቃሚነቱን ማረጋገጥ ስላለብን እና ደረጃቸው ከፍ ላይ ያሉት ላይ focus የማድረግ ስራ እየሰራን ያለን።
በ6 ወሩ በተለይ ግባችን ማሳካት አለብን ብለን የምናስባቸውን almost ከ80% በላይ አብዛኞችን ማሳካት ችለናል። በቀጣይ የቀሩትን በተለይ ደግሞ የንግድና ገበያ ልማት ተግባር ብዙ ጊዜ ከህዝብ ጋር የሚያገናኝ የዕለት ከዕለት ተግባር ስለሆነ ህዝባችን እንዳይበደል በልዩ ትኩረት ክትትል፣ ቁጥጥር የማድረግና ግብይቱን የማሳለጥ ስራ አጠናክረን እንቀጥላለን።
ጎንደር ከተማ በተሰሩ ስራዎች አንጻራዊ ሰላም መኖሩን የጠቀሱት ተቀዳሚ ምክትል ከንቲባው ህዝቡ የሚያነሳቸውን የመልካም አስተዳደር ጥያቄዎች መፍትሄ ለመስጠት መግባባት ላይ መደረሱን ጠቅሰዋል።
ከብልሹ አሰራር ጋር ተያይዞ ከአገልግሎት አሰጣጣችን ጋር ተያይዞ እንደዚሁ ለመገምገም ተሞክሯል። በተለይ ብልሹ አሰራርን ማንታገስ መሆናችንን ከዚህ ቀደምም ያየናቸውን ለማስተካከል ጥረት አድርገናል። ቀጣይም ደግሞ ጥናትን መሰረት ያደረግን በደረስንበትም ጭምር ችግሮችን የምናስተካክል ነው። የመሬት ወረራን ከመከላከል አኳያ እንደዚሁ ምን ምን ስራዎች እየተሰሩ ነው በሚል በደንብ ነው የተገመገመ፣ መግባባት ላይ የተደረሰበት ነው። በቀጣይም ደግሞ እያየን የሚስተካከሉትን እያረምን እንሄዳለን።
ህዝቡ በፌዴራልና በከተማ አስተዳደሩ እየተሰሩ ባሉ ልማቶች አጋዥ መሆኑን የጠቀሱት የአማራ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስኪያጅ ብርሃኑ ጣም ያለው በቀጣይም ስራዎቹ ተጠናክረው መቀጠል እንዳለባቸው ተናግረዋል።
ጎንደር አብያተ መንግስት ጥገና፣ የኮሪደር ልማት፣ ፌዴራል አስፓልት ስራና የመገጭ ግድብ ጎንደርን ያላትን የልማት ጥማት የሚመልስ ምልክት የታየበት ነው። ይሄ በመሰራቱ በርቱ፣ አይዟችሁ፣ ከጎናችሁ ነን፣ ቀጥሉ ነው ያለው። ይሄ ማለት ህዝቡ በልማቱ ረክቶ አይደለም፣ በስራ እድል ፈጠራው ተንበሽብሾ አይደለም። ግን ትንሽ ስንሰራ ለአመራሩ እድል የሰጠ ህዝብ ነው፣ አስተዋይ ህዝብ ነው። So ይሄን አቅም እንዴት ነው ቀጣይ በላቀ ደረጃ መጠቀም ያለብን?
የጎንደር ከተማን ሁለንተናዊ እንቅስቃሴዎች እውን ለማድረግ ሰላምና ደህንነትን ወደ አስተማማኝ ደረጃ ማሻገር ይገባል ተብሏል።
የበጋ መስኖ ስንዴ በማልማታቸው ኑሯቸው እንደተሻሻለ በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ የሚገኙ አርሶ አደሮች ተናገሩ። በበጋ መስኖ ስንዴ ልማቱ የተሰማሩ አርሶ አደሮች ምርታማ እንዲሆኑ ድጋፍ እየተደረገላቸው መሆኑን የጠቀሰው የወረዳው ግብርና ጽሕፈት ቤት የቤንዚንና የማዳበሪያ እጥረትን ለመፍታት ይሰራል ብሏል። ዳንኤል ወርቄ ተጨማሪ አለው።
አቶ እርጥቡ በሬ ነዋሪነታቸው በማክሰኝት ከተማ ሲሆን ከሚኖሩበት ከተማ በቅርብ ርቀት በሚገኘው ጽዮን ሰርጓጅ ቀበሌ 2 ሄክታር የሚጠጋ የእርሻ ማሳቸው መንከባከብ ዋነኛ ተግባራቸው ነው። ዋና የገቢ ምንጫቸው የግብርና ስራ መሆኑን የሚገልጹት አርሶ አደሩ በአሁኑ ወቅት በበጋ መስኖ ስንዴ ልማት ላይ መሆናቸውን ይናገራሉ። በየዓመቱ የሚያገኙት ምርት የተሻለ ሕይወት መምራት እንዳስቻላቸው በመግለጽ በበጋ መስኖ ስንዴ ልማታቸው 20 ኩንታል ምርት እንደሚጠብቁ ነው የሚናገሩት።
የሚስተዳደረው በግብርና በሌላ ምንም ነገር የሚስተዳደረው ነገር የለም እና በጣም አዋጭ ነው ግብርና። አንደኛ ምርቱ በጣም ቆንጆ ነው። ሁለተኛ ደግሞ ገለባው ተረፋው ለምንድን ነው? ለከብቶቹ መኖ ይሆናል። ከኔ ተርፎ ለገበያ ለብዙ ገበያዎች ለብዙ ነገር ለዳቦም ለምኑ ለሁሉም ነገር እሰጣለሁ።
የበጋ መስኖ ስንዴ ልማታቸው በኑሯቸው ላይ ተጠቃሚ እንዳደረጋቸው የሚገልጹት አርሶ አደሮቹ የቤንዚንና የማዳበሪያ ችግር በስራቸው ላይ ጫና እንደፈጠረባቸው ነው የሚያነሱት።
የማዳበሪያና የቤንዚን የነዳጅ በሰዓቱ አታገኘውም። በሰዓቱ እርሻ ማሳውን አስልተ ምን ብለህ ሄደህ በምንጠይቅ ጊዜ ከአንድ ወር ከ2 ሳምንት በኋላ ነው የምታገኘው፣ አታገኝም።
እሺ፣ ተቀባባይ ይባላለሁ። ጽዮን ሰጓች። ያው ከፊቱ ለውጥ ያሁኑ ይሻላል። በጣም አሪፍ ነው። ያው ግን ነዳጅ የለም፣ መዳበሪያ የለም። በጣሳ እየተገዛ ነው የሚዘራ ያለው። ነጋዴ እየወሰደ ከነጋዴ እየተቀበልን በጣሳ ነው እየዘራን የምንጠቀም ያለ።
ጌታነህ ሻረው እባላለሁ። ከጽዮን ሰጓች ቀበሌ የዘራ ነው 2 ሄክታር ነው እና የምንጠብቀው ወደ 4 ጫን ምናምን ነው። እኛ በጫን ነው፣ ግን ቤንዚን ላይ በጣም እጥረት አለ። ራሱ አሁን ከነጋዴ 600 ብር ገዝተን ነው እያጣን ያለን።
አንድ ኩንታል መዳበሪያ 5,000 ብር ነው ገዝተን፣ ማለት አንድ ከሻ ማለት ነው። ኩንታሉን 10,000 ገዝተን ይዘራ ነው። ይህ እጥረት አለ።
በወረዳው ከ97 ሄክታር በላይ መሬት በበጋ መስኖ ስንዴ መሸፈኑን የተናገሩት የጽዮን ሰርጓጅ ቀበሌ ግብርና ጽሕፈት ቤት ኃላፊ ገበየው አድማሱ የበጋ መስኖ ስንዴ አልሚ አርሶ አደሮች የተሻለ ምርት እንዲያገኙ ከእርሻ ጀምሮ ምርት እስከ መሰብሰብ ድጋፍ እንደሚደረግላቸው ገልጸዋል።
እኛ በውስጥ እየገባን አንዳንድ ችግሮች ካሉ ከእርሻ ድግግሞሽ አንስቶ እስከ ድህረ ምርት ድረስ ክትትል እናደርጋለን። ማለትም ያው በወቅቱ መታረስ እንዳለበት፣ በወቅቱ መታረም እንዳለበት፣ በወቅቱ ማዳበሪያ ዘር top dress መደረግ እንዳለበት፣ ከዛም ደግሞ ድህረ ምርት በሚደረግበት ሰዓት አውድማና ጎተራ ለቅልቆ እንዲያስገባ ተከታታይ የሆነ የምክር አገልግሎት ለአርሶ አደሩ እንሰጣለን።
በጎንደር ዙሪያ ወረዳ የሚገኙ 40 ቀበሌዎች ለመስኖ ስራ አመቺ መሆናቸውን የጎንደር ዙሪያ ወረዳ የአትክልትና ፍራፍሬ መስኖ ውሃ አጠቃቀም ቡድን መሪ አቶ ነጋ ጥበቡ ይናገራሉ። የበጋ መስኖ ስንዴ ስራው በ75 ክላስተር ከ3500 ሄክታር በላይ መሬት መሸፈኑን ገልጸው በአርሶ አደሮቹ የሚቀርበው ጥያቄ ተገቢ መሆኑንና ችግሩንም ለመፍታት እየተሰራ ስለመሆኑ አብራርተዋል።
እኛ እንደ አማራጭ እያደረግን ያለ ምንድን ነው? አሁን ከዞን ጋር ተነጋግረን የጎንደር ከተማ እየሄዱ እንዲቀዱ የሚደረግበት ሁኔታ አለ። ደብዳቤ እየጻፍን ማለት ነው። ዩሪያ ማዳበሪያ የተወሰነ እጥረት ገጥሞን ነበር። አሁን በቅርብ ወደ 600 ኩንታል ዞኑ ልኮልናል። እንግዲህ እሱን አሁን ወደ መጨረሻ ለዘሩት አርሶ አደሮች top dressing የግድ ያስፈልገዋል። ስለዚህ እሱን አሁን እየተሰራጨ ያለበት ሁኔታ ነው ያለ ዩሪያው።
የበጋ መስኖ ስንዴ ልማትን በተገቢው መንገድ በማከናወን በምግብ ራስን ከመቻል አልፎ ለገበያ እስከ ማቅረብ አስቦ መስራት እንደሚገባ ተመላክቷል።
የስደተኞችን መሰረታዊ ፍላጎት ለማሟላት እየተሰራ መሆኑን በምዕራብ ጎንደር ዞን መተማ ወረዳ በስደተኞችና የስደት ተመላሽ አገልግሎት የኩመር አፍጥጥ መጠለያ ማስተባበሪያ አስታወቀ። በስደተኞችና ስደት ተመላሾች አገልግሎት የኩመር አፍጥጥ ጣቢያ አስተባባሪ አቶ ብስራት ደጉ ከግብረሰናይ ድርጅቶች ጋር በመተባበር የስደተኞችን መሰረታዊ ፍላጎት ለማሟላት እየተሰራ ነው ብለዋል። እየተገነቡ ያሉ የማህበራዊ አገልግሎት መስጫ ተቋማት ስደተኞችን ብቻ ሳይሆን የአካባቢውን ማህበረሰብ ታሳቢ ያደረጉ መሆኑንም አስተባባሪው ገልጸዋል። የመተማ ወረዳ ዋና አስተዳዳሪ አቶ ደሳለኝ ሞገስ ከዚህ በፊት የነበረው የኩመር አውላላ መጠለያ ጣቢያ የጸጥታ ስጋት የነበረበት በመሆኑ ስደተኞች ወደ አፍጥጥ እንዲዛወሩ ተደርጓል ብለዋል። ወረዳው ለስደተኞች መጠለያና ሌሎች አገልግሎቶች ግንባታ የሚውል መሬት በመስጠት ድጋፍና ክትትል እየተደረገ ነው ብለዋል። Action for the Needy in Ethiopia የተባለ ግብረሰናይ ድርጅት በመጠለያ ጣቢያው የመንገድ፣ የመጠለያ ትምህርት ቤት፣ የጤና ተቋምና ሌሎች የአገልግሎት መስጫ ተቋማትን እየገነባ መሆኑን የድርጅቱ መተማ ቅርንጫፍ አስተባባሪ አቶ መሐመድ ሁሴን ተናግረዋል። የሚገነቡ የአገልግሎት መስጫ ተቋማት ለስደተኞች ብቻ ሳይሆን ለአካባቢው ሕብረተሰብም አገልግሎት የሚሰጡ ናቸው ብለዋል። ከኩመር አውላላ የስደተኞች መጠለያ ወደ አፍጠት ከተዛወሩ ወዲህ አካባቢው ሰላማዊ በመሆኑ የተሟላ አገልግሎት እያገኙ መሆኑን ስደተኞች ተናግረዋል። ኢትዮጵያ ከ900 ሺህ በላይ ስደተኞችን ተቀብላ በ30 ጣቢያዎች እያስተናገደች ያለች ሀገር መሆኗን ከስደተኞችና ስደት ተመላሾች አገልግሎት የተገኘው መረጃ ያመላክታል። መረጃው የምዕራብ ጎንደር ዞን ኮሚኒኬሽን መምሪያ ነው። ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱ ዜናዎች እነዚህን ይመስሉ ነበር። ከዜናዎች ጋር እኔ ተስፋዬ አይጠገብ አብሬያችሁ ቆይታ አድርጊያለሁ። ጤና ይስጥልን።